በደቡብ አሜሪካም ሰሜን ጫፍ የካሪቢያን ባህርን የምታዋስን ሀገር ነች ቬኔዙዌላም። ግዙፉ የአማዞን ደን ግማሽ ክፍሏን ይሸፍናል። በእርግጥ አብዛኛው ክፍሏም በደን የተሸፈነ ለምለምም ነው። ከዋና ከተማዋ ካራካስ በቅርብ ርቀት አራጓ የሚባል ግዛቷ ውስጥ የመሸገ ቡድን በትራምፕ ቀይ መዝገብ ላይ ከሰፈረ ሰንበትበት ብሏል። የአደንዛዥ እጽ አዘዋዋሪዎችና ሽብርተኞች ስብስብ በሚል በዋይት ሀውስ ይታወቃል። ትሬን ዳራጓም የአራጓ ባቡር ኒኞ ጉዌሬሮ የመሰረተው ይህ ቡድን ከቬኔዙዌላም አልፎ በአሜሪካም ተጽዕኖ መፍጠር ችሏል። የፕሬዝዳንት ኒኮላስ ማዱሮን መንግስት ሽሽት የካሪቢያን ባህርና ትራምፕ የአሜሪካ ባህረ ሰላጤ ያሉት የሜክሲኮ ባህረ ሰላጤን ተሻግረው በሌላም መንገድ አሜሪካ የገቡ ቬኔዙዌላውያን መካከል የትሬን ዳራጓ ሰንሰለት የልዕለ ኃያሉ ሀገር ምድር ላይ ያራገፋቸው ብዙዎች ናቸው። ትራምፕ አሜሪካ ላይ ለሚፈጸሙ ወንጀሎች አብዝተው ከሚተቿቸው ቡድኖች መካከል አንዱ ነው። የአሜሪካው ፕሬዝዳንት ትሬን ደ አራጓን ሲከሱም የቬኔዙዌላ ፕሬዝዳንት ኒኮላስ ማዱሮና መንግስታቸውን የዚህ ድርጊት ተባባሪ አድርገው እየከሰሱም ነው። በእርግጥ ህገወጥ መንግስት እያሉም ነው የሚጠሩት። ምስራቅ አውሮፓ፣ መካከለኛው ምስራቅ፣ ሩቅ ምስራቅም በማደራደር፣ በማስፈራራት፣ በመደብደብም የሰነበቱት ዶናልድ ትራምፕ የቁጣ አይናቸው ኒኮላስ ማዱሮ ላይ አርፏል። አሜሪካም አስቀድማ በርካታ የጦር መርከቦቿን በካሪቢያን ባህር አስፍራለች። ሐሙስ ዕለት አንዲት መርከብ ላይ ጥቃት አድርሳም 11 ሰዎች ህይወታቸውን አጥተዋል። ይህንንም ዶናልድ ትራምፕ በተንቀሳቃሽ ምስል አስደግፈው በማህበራዊ ትስስር ገጻቸው አረጋግጠዋል። እንደ ፕሬዝዳንቱ መርከቧ የትሬን ዳ አራጓ የአደንዛዥ እጽ ንግድ ሰንሰለት ውስጥ ያለች ስትሆን ወደ አሜሪካም ስታመራ ነበረም። ይህ ጥቃት ዶናልድ ትራምፕ ኒኮላስ ማዱሮን የአደንዛዥ እጽ አዘዋዋሪ ወንጀለኞችን በመርዳት እየከሰሱ ያደረጉት በመሆኑም በዋሽንግተን ዲሲና ካራካስ ያለውን ውጥረት እያባባሰው ነው። ትራምፕ ፔንታጎን ወታደራዊ ኃይል እንዲጠቀም ምስጢራዊ መመሪያ ስለመስጠታቸውም እየተዘገበ ነው። ዘመናዊ ጀቶቿን ጨምሮ በፖርቶሪኮ ኃይሏን እያሰባሰበች ሲሆን ተጨማሪ ጥቃት እንደምትፈጽምም ባለስልጣናቷ አረጋግጠዋል። ኒኮላስ ማዱሮ የአሜሪካንን ክስ አይቀበሉም። ይልቅ በደቡብ አሜሪካ ሀገራት በአመፅ መንግስታትን የመቀየር ሙከራ አካል ነው ሲሉ ከሰዋል። ይህን መንገድ ልትተወው ይገባልም ይላሉ። የሌላን ሀገር ሉዓላዊነትና ነጻነት ልታከብር ይገባል። ትራምፕን አከብራለሁ። ያጋጠመን የትኛውም ልዩነት ወደ ወታደራዊ ግጭት ሊያመራ አይችልም። ቬኔዙዌላ ሁልጊዜ ለንግግር ዝግጁ ነች ያሉት ማዱሮም ሀገራቸው ላይ ጥቃት ከተፈጸመ ግን በቀጥታ ወደ ትጥቅ ትግል እንደምትገባ አሳውቀዋል። እንደ አልጀዚራ መረጃ ማዱሮ የሀገሪቱን ጦር አሰባስበዋል። ቁጥሩም 340 ሺህ ይደርሳል። ነገር ግን ተጠባባቂውንና ሚሊሻውን ሲጨምር 8 ሚሊዮንን ይሻገራል ይላሉ ፕሬዝዳንቱም። አሜሪካም ከፍሎሪዳ በስተደቡብ የምታደርገው ወታደራዊ መጠናከር በአካባቢው ያለውን የወንጀለኞች የአደንዛዥ እጽ ንግድ መስመር ለመሰባበርና ሀገሪቱን ከስጋት ነጻ ለማድረግ ሳይሆን መንግስትን በኃይል ለመቀየር የሚደረግ ነው የሚለውን የማዱሮ ክስ ዶናልድ ትራምፕ አይቀበሉትም። ነገር ግን የቬኔዙዌላ መንግስት ህጋዊነት ላይ ጥያቄ ያላቸው፣ ማዱሮም ከቻይና ጋር ያላቸውን ግንኙነት እያጠበቁ ነው። በቅርቡ እንኳ ከቻይናው ፕሬዝዳንት ሺ ጂንፒንግ የተሰጣቸውን የሁዋዌ ምርት የሆነ ስልካቸውን እያሳዩም በአሜሪካም የስለላ ተቋማት የማይጠለፍ እያሉ ሲያደንቁ ታይተዋል። ደግሞ ሁለት የቬኔዙዌላ ኤስ 16 ተዋጊ ጀቶች በአሜሪካ የጦር መርከቦች አቅራቢያ ማለፋቸውም ዋሽንግተንን አስቆጥቷል። የመከላከያ ዲፓርትመንቱ በጣም ቀስቃሽ ነው ሲል የካራካስን ድርጊት ገልጾታል። ፔንታጎን ሽብርተኞች ላይ የጀመርኩትን ዘመቻ ለማደናቀፍ ነው ብሏል። በታሪክ ለመጀመሪያ ጊዜ የሚሊሻዎች የጋራ ክፍሎች እንዲሰባሰቡ ይደረጋል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ እስከ መጨረሻው የማህበረሰብ ክፍል ድረስ ይሸፍናል። ይህንን ያሉት ፕሬዝዳንት ማዱሮ ናቸው። ዶናልድ ትራምፕ በኃይል ስልጣን ዳግም ጨብጠዋል ያሏቸው ኒኮላስ ማዱሮን ከግዙፉ የትሬን ዳ አራጓ የወንጀለኞች ሰንሰለት ውስጥ ስማቸውን አስፍረው ኒውክሌር ተሸካሚ ሰርጓጅ መርከባቸውን ጭምር ወደ ደቡብ ካሪቢያን ባህር ልከዋል። የትራምፕ ዓላማ በሩቅ ምስራቅ ሲዋጓት ደቡብ አሜሪካ የደረሰች ቻይናን በካራካስ በኩል የመዋጋትም ነው። ማዱሮን የመቀየርም ፍላጎት አላት የሚሉም አሉ። ትራምፕን አከብራለሁ የሚሉት ኒኮላስ ማዱሮም ክፉ ከመጣ በሚል ጦራቸውን በብዙ ቁጥር እያዘጋጁ መሆኑን ተናግረዋል።